ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ይዤላችሁ ወደ እናንተ ቀርብ ያለውኝ ከጅኖች ዓለም በሚል ርዕስ ክፍል 3ቱን ክፍል 1ና 2ን ያልሰማችሁ እህት ወንድሞቻችን ገብታችሁን በመስማት ብዙ ትምህርቶችን ታገኙበታላችሁ፣ ግንዛቤን ትወስዱበታላችሁ። ይሄ ጠቃሚ ትምህርት እንደመሆኑ መጠን share፣ like፣ comment በማድረግም ለኡማው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። Share ማድረጋችሁን አትርሱ። بارك الله فيكم። በሲህርም በጅንም በአይንና ስም ጥቃት ለደረሰባችሁ በሙሉ በአላህ ቃል ሕክምና ወደምታገኙበት የቀልብ ዶክተር የቴሌግራም ቻናል በማምራት search በማድረግ የቀልብ ዶክተር ብላችሁ ኡስታዞችን በማማከር ሕክምናችሁን በያላችሁበት ሆናችሁ መከታተል ማግኘት ትችላላችሁ። بارك الله فيكم። ከልብ ማፊያን እየተመኘን ወደ ዛሬ ትምህርት እናምራ። ከጅኖች ዓለም በዶክተር አቡ ፈርሃን ክፍል 3። ጅኖች አንድን ሰው ካስገበሩ በኋላ ያም ጅን በአመድ ውስጥ ይተኛል። አመድም ለጅን እፎይታና ጉልበትን ብርታትን ጭምር ይሰጣል። ስለዚህም ጅኑ አመዱን ከላሰ በኋላ ከጠጣ በኋላ ለ7 ተከታታይ ቀናት ምንም አይነት ምልክት ሳያሳይ ከሰውየው ሰውነት ሆኖ ሊኖር ይችላል። እንዲህም ሲኖር ማንም ሰው እንዲያውቅበት አያደርግም። ልክ የአመድ ከላሰ በኋላ ተጠቂውን የለቀቀ በማስመሰል ለሚደረግለት ሩቃም ይሁን ዚክር ምንም አይነት ምልክት ሳያሳይ ይቆያል። ሐኪሞች ይሸወዳሉ። ነገር ግን ሩቅያህ የሚያደርግ ዶክተር ይህንን ጥያቄ በፍጹም አይቀበልም። ይልቁንም ተጠቂውን ልቀቅና ስትልስ ትኖራለህ ብሎ ይሳለቃል። ከዚያም ጥያቄውን ችላ ብሎ በከባባድ ዚክሮች ታግዞ ጅኑን ያስወጣል። ወደ ታሪኩ እንመለስ። መሪድ ራሱን አስተዋውቆናል። ዋናው መተዋወቃችን ነው። ከኤፍሪት ቤተሰብ ይሁን አይሁን ጎሳውን መለየትም እጅግ አስፈላጊ ነው። የሩቃህ አይነት ስለሚለያይ መሪድ በምን ምክንያት እህታችንን እንዳጠቃት በምንጠይቅበት ወቅት የሚገርም መልስ ነበር የሰጠን። ጸጉሯ ሙሉ፣ መልኳ ቆንጆ፣ ውበቷ አፍዛዥ፣ ለእድሜዋ ፈታኝ፣ ለጎረቤቷ ቅናት ነው። አዎ ይህ ሙሉ ምላሻቸው ነው። ቀጣዩ ስራ ሩቃህ አድራጊው ዶክተር ነው። ጅኖች በቀጥታ ይህን ሰው ነው ሲህር የሰራው ብለው አይናገሩም። ይልቁንስ ለተጠቂው በሚሰጠው ዚክር በ3 ቀን ተከታታይ ህልም ሲህር ሰሪውን ያመላክታሉ። እናም መሪድ የተናገረው ይሄንን ነው። ሚስጥራዊ ንግግር ቢሆንም ማንም በእህታችን ላይ ሲህር እንደሰራ አውቀናል። ከጎረቤቷ አንዱ ባላት ውበት፣ ባላት ሀብትና ንብረት ቅናቻ በእርሷ ላይ ሲህር እንደሰራ ተረድተናል። ግን የትኛው ጎረቤት? የዚህ ጥያቄ መልስ ለማግኘት ይከብዳል። ምክንያቱም ለጅኑ ማን የትኛው ጎረቤት ብለን ብንጠይቅ የሱ ቅድሚያ እንድናሟላ እጅ ጥምዘዛ ስለሚያስከትል ከመጠየቅ ተቆጠብን። ሩቃው ቀጥሏል። ለዛሬ የቤት ስራ የተለያዩ አዝካሮችን ሰጥተን ተሰናበትን። ሩቃው በንጋታውም ቀጥሏል። ሲሂር ማን እንዳደረገባት በተከታታይ ለ3 ቀናት ህልም ያየችው እህታችን የሷሂሩን ማንነት ገለጸችልን። እጅግ በጣም ቅርብ ጎረቤት ስትሆን በሌላ እምነት ተከታይም ነበረች። ጅኑ በማን እንደተላከ እንደታወቀበት ገብቶት ይህንን መረጃ ነገረን። ጸጉሯ በጣም ረጅም፣ ውበቱ የሚያስቀና፣ ቆርጠን ቀብረነዋል፣ አፈር ምሰናል። ማስንና አዎ ሲሂሩ በጸጉሯ አማካኝነት እንደተሰራ ደርሰንበታል። እዚህ ጋር ሊታወቅ የሚገባ አንድ ነገር አለ። ጅኖች የሰው ሰውነት ውስጥ ረጅም ጊዜ መቆየትን አይፈልጉም። ነፃ ተደርጎ የተፈጠረውን ማንነታቸውን ለዚህ ምልክት ነው። በአደገኛ ሷሂር ካልሆነም በስተቀር ጅን ለማንም ዝም ብሎ አይታዘዝም። ግና አፎቻቸው ሸይጧናትን ጠሪ፣ ስራዎቻቸው ጅኖችን አወዛጋቢ ሰዎች አሉ። ይኸው መሪድ በጸጉሯ እንደተሰራበት ነግሮናል። አሁንም በሌሎች አስካሮችን በመስጠት በህልሟ የምታየውን ታሳውቀን ዘንድ ነገርናትና እንደታሰበው በህልሟ ሲሂሩ የተቀበረበትን ቦታ አይታ ጠቁሟን ቆፍረን አወጣን። ከቤቷ ጀርባ በላስቲክ ውስጥ በብር ላስቲክ ጸጉርና አይጥ ታስሮ አየን። በጥንቃቄ የሲሂሩን ዕቃ ካወጣነው በኋላ በእርሱ ላይ አስካሮችን በማለትና የተቀራበትን ውሃ በመድፋት ጅኑን ማቃጠል ጀመርን። ጅኖች ኃይላቸው በሲሂር በተሰራበት ዕቃ ላይ ነው። ጅኑ በእርሱ አማካኝነት ይጮኻል፣ ስቃዩን ያሳየናል። እኛም ቁርአኖችን በመቅራት ብዙ ብዙ ካስለፈለፍነው በኋላ ለመልቀቅ ፍቃደኛ ሆነ። እንዴት ልልቀቅ ሲል ጠየቀን። ጅኖች ሩቃ አድራጊውን በማየት ከነርሱ ዓላማና እቅድ ውጪ ከተጓዘ ባሪያ እንደመሆን ያደርጋቸዋል። ፍጹም ይታዘዛሉ፣ ጥያቄዎችንም ይጠይቃሉ። ልብ ይበሉ፣ ጅኖችም ዳዕዋ ይፈልጋሉ። እኛም ጅኑ እስልምናን እንዲቀበል የዳዕዋ ጥሪ አደረግን። እንዴት የላከውን ሷሂር አለመታዘዝ እንዳለበትና እስከ ዛሬ ድረስ ሲሂር የተሰራባቸውንና የተላከባቸውን ሰዎች ጋር በመሄድ ሲሂሩን እንዲሰብር ጥያቄ አቀረብን። አልሐምዱሊላህ። መሪድ ሰልሞ ስሙን አብዱራህማን አልነው። በመስለሙ እጅግ ደስተኛ ነው። በገዛ ፍቃዱ ለቋት ሌሎችንም ነፃ እንደሚያወጣና ወደ አላህም ተውበትን እንደሚጠይቅ ነግሮን እህታችንን በሰላም ተሰናብቶ ሄደ። አሁን ስራችን ወደ ጎረቤቷ ሆኗል። ጎረቤቷ ጠላትነቷ ከምን እንደጀመረ ከመገመት እርሷም ወደ አላህ እንድትቀርብ ጥረት ብናደርግም አሻፈረኝ አለች። ድግምቱን መስራቷንም ካደች። ይሁንና አላህ የአሳሪዎች ሁሉ አሳሪ አዋቂም ነውና ለእህታችን በሰጠናት አስካር ምክንያት ከዚያ ጊዜ በኋላ በአላህ ተጠብቃ ጎረቤቷ ቤቷን ሽጣ መውጣቷን ሰማን።
በእርግጥም የአላህ ቃል አሸናፊ ነውና ሽንፈትንም ለጠላቶቹ አከናንቧል። ይህ ትምህርት በዚህ ይጠናቀቃል። በሌላ ትምህርት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።